قل أفغير الله تأمروني أعبد أيها الجاهلون.
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. ኢንሻአላህ የጀመርነውን ደርስ ኡሱል ፊ ተፍሲር ካቆምንበት ዛሬ እንቀጥላለን። ያው ዛሬ ሶስተኛ ትምህርታችን ነው የሆነው ኢንሻአላህ። ባለፈው ያቆምነው وقال تعالى: لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله وتلك الأمثال نضربها للناس لعلهم يتفكرون. وقال تعالى: وإذا ما أنزلت سورة فمنهم من يقول أيكم زادته هذه إيمانا فأما الذين آمنوا فزادتهم إيمانا وهم يستبشرون وأما الذين في قلوبهم مرض فزادتهم رجسا إلى رجسهم وماتوا وهم كافرون. وقال تعالى: وأوحي إلي هذا القرآن لأنذركم به ومن بلغ. وقال تعالى: فلا تطع الكافرين وجاهدهم به جهادا كبيرا. በመጀመሪያው አያ ላይ አላህ ስብሓነሁ ወተዓላ ይናገራል። ለው አንዘልና ሃዘ ልቁርአን፣ ይሄንን ቁርአን ባወረድነው ኖሮ፣ ዓላ ጀበሊን፣ በተራራ ላይ፣ በጎራ ላይ፣ በኮረብታ ላይ፣ በአጠቃላይ ከፍ ባለ ነገር ላይ ማለት ነው። በአማርኛችን ብዙ ቃል አለ ከተራራ ጋር የተገናኘ። ያው ሀገራችን ተራራማ ስለሆነች ጋራ ይባላል፣ ተራራ፣ ኮረብታ፣ ድብም ይባላል። ከድብ በላይ ከድብ በታች ይባላል። አራዳ የሚለውን ቃል በነገራችሁ ላይ ከፍ ያለ ቦታ ማለት ነው ትርጉሙ። ከተማዎች ከፍ ያለ ቦታ ላይ ይቆረቆሩ ስለነበርና ከዛ አኳያ ያው ከተማ አካባቢ የሚወለደውም እዛም አካባቢ የሚተረማመሰው ነገር አራዳ ከሚለው ጋር ተገናኘና ዛሬ ብልጥ ለማለት፣ አዋቂ ለማለት አራዳ የሚለውን ቃል እንጠቀማለን። ከዛ ውጭ አራዳ ማለት ከፍ ያለ እና ጠፍጠፍ ያለ ቦታ እንደማለት ነው። Plateau የምንለው በእንግሊዝኛ ወይም scientific term ኡ። እና በአጠቃላይ ጎራዎች ላይ ቁርአኑን ብናወርደው ኖሮ لرأيته خاشعا፣ የሚፈራ ሆኖ ባየኸው ነበር ይላል። متصدع የሚሰነጣጠቅ ማለት ነው። በአረብኛ صداع ይባላል። ለምሳሌ ራስ ምታት صداع ይባላል። متصدعا من خشية الله፣ አላህን ከመፍራት አኳያ ሲሰነጣጠቅ እና የሚፈራ ሲሆን ባየኸው ነበር ይላል። እና እነዚህ ግዑዝ አካላት እንዴት ነው ከነሱ ጋር ይሄ ኸሽያ የሚባለው ነገር የሚተሳሰረው ካል፣ በእኛ በራሳችን በዚህ በ human beings፣ በሰው ልጆች dimension ወይም ደግሞ ግንዛቤን በለው ብዙ ማንረዳቸው ነገሮች አሉ። በጣም ብዙ ማንረዳቸው ነገሮች አሉ። ምናልባት እነዛን ነገሮች የመረዳት አቅሙ ቢኖረን እነዚህ የሚነሱ ነገሮች በአጠቃላይ ኢማ ሊያስደነግጡን ይችላሉ። ምክንያቱም እነዛን ማወቅ ስንጀምር ልንፈራ እንችላለን። ወይ ደግሞ ነተዓጀብ ቢዐዘመት ላህ ስብሓነሁ ወተዓላ፣
منكرة لما رأى قوم يجتمعون في المسجد.
በአላህ ስብሓነሁ ወተዓላ ታላቅ ችሎታ ልንገረም እንችላለን። ምክንያቱም አላህ ስብሓነሁ ወተዓላ ሁሉን ነገር ማናገር ይችላል። ቃዲሩን አን የስተንጢቀ ኩለ ሸይ ኸለቀሁ ስብሓነሁ ወተዓላ፣ የፈጠረውን ነገር ሁላ ማናገር ይችላል።
አላህ የፈጠራቸው ነገራት ሁላ ደግሞ ለሱ ጥራትን ያገባሉ፣ ያጠሩታል። በነቢ ሰለላሁ ዐለይሂ ወሰለም እጅ ላይ ጠጠር ተስቢሕ አድርጓል፣ ተስቢሕ አድርጓል። ይህንን መልእክተኛው ብቻ ሳይሆኑ ሰሓባ ረዲየላሁ ዐንሁም ሰምተዋል፣ አላህን ሲያጠራ ማለት ነው። ይሄ የሚያሳየን ምንድን ነው? ሙዕጂዛው ይላሉ። ሙዕጂዛው ያ ጠጠር አላህን ማጥራቱ ሳይሆን፣ ምክንያቱም ወኢን ሚን ሸይን ኢላ ዩሰቢሁ ቢሐምዲሂ ነው የሚለው። አላህ ስብሓነሁ ወተዓላን አላህ ስብሓነሁ ወተዓላን ሁሉ ነገር ያጠራዋል። ሁሉ ነገር። ስለዚህ አላህ ስብሓነሁ ወተዓላን ሁሉ ነገር ያጠራዋል። አላህን ካጠራው ሁሉ ነገር ያ ነገር የሚያስገርም አይሆንም። መልእክተኛው ሰለላሁ ዐለይሂ ወሰለም ጠጠር እጃቸው ላይ ተስቢሕ ሲያደርግ መሰማቱ የሚገርም አይደለም። ሙዕጂዛ የሚሆነው ሰሃባዎች ረዲየላሁ ዐንሁም መስማታቸው ነው፣ ያንን ነገር መስማታቸው ነው። ከዛ ውጪ እያንዳንዱ ነገር አላህ ስብሓነሁ ወተዓላን ያጠራል። ስለዚህ የተራራ በአላህ ስብሓነሁ ወተዓላ ፍራቻ ውስጥ መሆን የሚያስገርም አይደለም። ዛሬ ላይ በተለይ ከነዚህ ከቦታኒስቶቹ ስነ አዝርዕት የሚያጠኑት በጣም የሚያስገርሙ ነገሮችን እያወጡ ነው። ዛፎች ላይ የተደረጉ ጥናቶች የሚያሳዩት ምንድን ነው? አንድ አይነት ዛፎች አንድ ቦታ ላይ ሲተከሉ ስራቸው በጣም ወደ ውስጥ ይጠልቃል፣ እንደገና ስራቸው ይፈላለጋል ይላሉ። ለምሳሌ eucalyptus tree አለ፣ ባህር ዛፍ ምንለው ማለት ነው። ከሌላ ባህር ዛፍ አጠገብ ጋር አቁመህ ስትተክለው ስራቸው ይጠልቃል፣ ያው ውሃ ስለሚፈልጉ ማዕድናት ስለሚፈልጉ እና መጨረሻ ላይ የመተሳሰር ስራቸውን የመቆላለፍ ባህሪ ያላቸው እና አንድ ላይ ሲያድጉ የበለጠ በደንብ መጥለቅ፣ የበለጠ ወደ ላይ መርዘምና ይሄ biomass ምንለው ብዝሃ ህይወት እንኳን አይሆንም፣ ይበዛል። በአጠቃላይ ሰውነታቸው ይገዝፋል፣ ቅጠሉም እንደዚሁ። አንድን ዛፍ ከሌላ ዛፍ ጋር ከሌሎች ዛፎች ጋር ቀላቅለህ ከምትተክለው ከራሱ መሰል ዛፎች ጋር መትከልህ የበለጠ ያ ዛፍ እንዲያድግ እንዲጠልቅ መጨረሻ ላይ እርስ በርስ የመተሳሰርም ሁኔታቸው ታይቷል ነው የሚሉት። እና ይሄ በጣም የሚያስገርም ነገር ነው። ከዚህ ቀደም የዚህ አይነት scientific finding ኦች አልነበሩም። እና አሁን በተለይ አዝርዕት ላይ የሚደረጉ ጥናቶች የሚያወጧቸው መረጃዎች በትክክል እኛ አንድ ወቅት ግዑዝ ናቸው፣ ምንም ስሜት የላቸውም ብለን የምናስባቸው ነገሮች ብዙ አስደናቂ ነገሮች እንዳላቸው እየወጣ ነው። ስለዚህ እኛ በራሳችን dimension ሆነን በሰው ልጅ እይታ ውስጥ ሆነን እነዚህ ነገሮች እንዴት አላህን ፈሩ፣ እንዴት እንዲህ ሊሆን ይችላል ማለት አንችልም። የሰው ልጅ እውቀት በጣም የተገደበ ነው። እውቀታችን በጣም የተገደበ ነው። እነዚህን ነገሮች ሄደን አልፈን መረዳት አንችልም። ለምሳሌ ቀላል ሌላ ምሳሌ ልስጥ። አየርን ስናየው አየር color የለውም፣ colorless ነው። Colorless ነው አየር። ውሃም ስናየው colorless ነው። ስለዚህ ሁላችንም ስለ አየር ስናወራ አየር ቀለም የለውም፣ ውሃም ቀለም የለውም። በእኛ እይታ ቀለም የለውም። ንቦች ግን ቀለም አለው። ለንቦች ቀለም አለው። አየር ቀለም አለው፣ ውሃ ቀለም አለው። እነሱ extra spectrum ማየት ይችላሉ። ተጨማሪ ቀለሞችን መለየት ይችላሉ ከሰዎች በተጨማሪ ማለት ነው። ስለዚህ እኛ የራሳችን dimension ላይ ሆነን ቀለም የለውም ብለን የምንደመድመው ነገር ግን በሌሎች እንስሳቶች dimension ቀለም አለው ያ ነገር። የሰው ልጅ ግንዛቤው በጣም እይታው በጣም ትንሽ ነው። Okay። ስለዚህ ለአላህ ስብሓነሁ ወተዓላ ነገራት ሁላ ያጠራሉ ስንባል እነዚህ ነገሮች የአላህን አዘማ ትልቅነት ይረዳሉ። ፍራቻ የሚባል ነገር እነሱ ዘንድ አለ ብለን ቁርአን ሲነግረን ተብለን ሲነገረን ልናምን ይገባል። ምክንያቱም ዛሬ ይሄ የኤቲስቱ ዓለምም ይህንን ወደ መቀበል መጥቷል። በቃ ግዑዛን የምንላቸው ነገሮች በራሳቸው የራሳቸው በሆነ dimension real የሆነ ግንዛቤ እንዳላቸው መረዳት ጀምረዋል። አንዳንድ እንስሳቶች ጋር ለምሳሌ ሁለት color ብቻ የሚያዩ እንስሳቶች አሉ። ሁለት color ብቻ፣ ለምሳሌ crocodile ን ብንወስድ ሁለት color ብቻ ነው የሚታየው። Horse ብንወስድ ሁለት color ብቻ ነው የሚታየው። ከሁለት color በላይ ማየት አይችልም። የሚያየውን ነገር ሁላ ሁለት color አድርጎ ብቻ ነው የሚያሳየው አይኑ። ለእነሱ በዓለም ላይ ያለው ነገር ሁላ X color ነው ወይም Y color ነው። ለእኛ ግን ተጨማሪ ነገር ማየት እንችላለን። ከኛ በላይ ደግሞ ንቦች ማየት ይችላሉ። መሬት መንቀጥቀጥ ከመነሳቱ በፊት አዕዋፋት ሊነሳ እንደሆነ detect ያደርጋሉ። ምክንያቱም wave ስላለው፣ የመሬት መንቀጥቀጥ earthquake የምንለው wave አለው፣ የራሱ ሞገድ አለው። ያንን ሞገድ መቀበል ይችላሉ፣ detect ማድረግ ይችላሉ እና ቀድመው ሊበሩ ይችላሉ ከአካባቢው። እንስሳቶች ይረዳሉ ይሄን ነገር። ስለዚህ በእኛ dimension real አይደለም ብለን የምናስበው ነገር ሁላ በሌሎች dimension ኖች ደግሞ ያ ነገር real ሆኖ የምናይበት ሁኔታ ነው ያለው። እና ተራራዎች እንዴት የዚህ አይነት ስሜት አደረባቸው ልንል አንችልም። አላህ ስብሓነሁ ወተዓላ የፈጠረው ፍጡር ሁላ እሱን የሚያጠራ ነው። ስለዚህ ብናወርድ ኖሮ ነው የሚለው ቁርአኑ፣ ብናወርድ ኖሮ እንደዚህ ሆኖ ባያችሁት ነበር ይለናል። خاشعا متصدعا من خشية الله፣ አላህን ከመፍራት የተነሳ የሚሰነጣጠቅ ሆኖ ባያችሁት ነበር። وتلك الأمثال፣ እነዚህን ምሳሌዎች نضربها للناس፣ ለሰዎች ምሳሌ አድርገን እናቀርባለን። لعلهم يتفكرون፣ እንዲያስተነትኑ ይላል። እንግዲህ ቁርአን የሚባለው ነገር ታላቁ የአላህ ስብሓነሁ ወተዓላ መጽሐፍ ተራራ ላይ ቢወርድ ኖሮ ተራራ በዚህ መልኩ react የሚያደርግ ከሆነ፣ የዚህ አይነት ግብረ መልስ የሚኖረው ከሆነ የሰው ልጅስ ምን ሊኖረው ይገባል? ምሳሌ ማድረጉ ከዛ አኳያ ነው። አስተንትኑ። ይሄ ነገ ሂሳብ የሌለበት ግዑዝ ነገር ብናወርድበት ኖሮ እንደዚህ ነበር የሚሆነው፣ እናንተስ የሚል ምልከታ ነው ያለው። ወደኛ ወርዷል ይሄ መጽሐፍ እንድንመራበት። ስለዚህ ተራራ ላይ ቢወርድ ኖሮ እንደዛ ሊሆን የነበረው ተራራ እናንተስ ሂሳብ ያለባችሁ ሰዎች የሚል ምልከታ አለ። ከዚህ አኳያ ማስተንተንም ይፈልጋል። ያው ተራራ ላይ መውረድ ማለት ምን ማለት ነው? ተራራ የሚባለው ነገር በዚህ መልኩ እንዴት react ሊያደርግ ቻለ የሚለው ነገር አለፍ ብለን ሄደን እንድናስተነትን ነው። ከኸሽያው ባሻገር፣ ከተቅዋው ባሻገር ቁርአንን ክብር መስጠት፣ ለቁርአን ክብር መስጠት ያስፈልጋል ከሚለው ግንዛቤ ባሻገር ከተራራ ጋርም የተገናኘ አሰላስሎ ውስጥ እንድንገባ የሚያዘጋጅ አያ ነው። በሌላ አያ ደግሞ وإذا ما أنزلت سورة፣ አንዲት አያ ማን ነው አንዲት ምዕራፍ ወይም ሱራ በወረደች ጊዜ فمنهم من يقول፣ ከእነርሱ ውስጥ የሚሉ አሉ፣ أيكم زادته هذه إيمانا፣ ከእናንተ ውስጥ እቺ ሱራ ኢማን የጨመረችለት ማን አለ ብለው የሚያዋድቁ አሉ ማለት ነው። እነዚህ በአብዛኛው ሙናፊቆቹ ናቸው እንደዚህ የሚሉት። فأما الذين آمنوا፣ እነዚያማ ያመኑት፣ فزادتهم إيمانا وهم يستبشرون፣ ኢማን ትጨምርላቸዋለች የሚበሰሩ ሲሆኑ ይላል። በጀነት ስለሚበሰሩ እያንዳንዱ አያ ከአላህ ስብሓነሁ ወተዓላ ነው የሚል ኢማን የበለጠ እየተጨመሩ እየጨመረችላቸው ይሄዳል። እንግዲህ እዚህ ጋር ሁለት ጎራዎች ነው ያሉት። አንደኛ ያመኑ አሉ፣ ከዛ ወክል ደግሞ መናፍቃን አሉ፣ እንደዚሁ ኢአማኞች አሉ። አያውን እንደ በሁለት መልኩ ልናየው እንችላለን። ከሙናፊቆች አኳያ ከሆነ ሙናፊቆች አምነዋል፣ ግን እምነታቸው ልባቸው ላይ ያለ እምነት አይደለም። ልባቸው ላይ ያለ እምነት አይደለም። ለዛ ነው ቁርአኑ በወረደ ቀን ወይም በወረደ ሰዓት ምን ይሄ ሱራ ምን የትኛውን ኢማን ሊጨምርላችሁ ነው የሚል አይነት ጥያቄ ያነሳሉ። እነዚያ ግን በትክክል ያመኑት ኢማናቸው እየጨመረ እያደገ ይሄዳል። ሌላው ኢማን የሚባለው ነገር እንደሚጨምርና እንደሚቀንስም የሚያሳይ ነው አያው። እንደ አህል ሱና ወልጀማዓ ኢዕቲቃድ የምናደርገው الإيمان يزيد وينقص، يزيد بالأعمال وينقص بالمعاصي፣ በመልካም ስራ ይጨምራል ኢማን፣ እንደዚሁ ወንጀል በመስራት ደግሞ ኢማን ይቀንሳል። ሙርጂዓ የሚባሉ ፊርቃዎች ነበሩ። لا يضر العمل بعد الإيمان ወይም مع الإيمان የሚሉ ናቸው። አንድ ሰው ካመነ በኋላ የትኛውንም አይነት ወንጀል ቢሰራ ምንም አይሆንም በቃ የሚል አይነት አቋም ነበራቸው። ይሄ ማለት እንግዲህ حتى الشيطان بعدما كفر بالله سبحانه وتعالى فهو ما زال مؤمنا፣ በአላህ ከካደም በኋላ ሙእሚን ነው ማለት ነው። ያቺ የተሳሳተችው ነገር የተሳሳተው ነገር ከሙእሚንነት አያወጣውም። ምክንያቱም አስለን ሙእሚን ነበረ፣ ይኸው በሆነ አጋጣሚ አልሰግድም ብሎ ነው የተሳሳተው የሚል አይነት አቋም ነው የነበራቸው። ያው እንግዲህ ብዙ አይነት ፊርቃዎች አልፈዋል በኢስላም ታሪክ ውስጥ። አላ ኩሊ ሐል ይሄ አያ በግልጽ የሚነግረን ኢማን የሚባለው ነገር እንደሚጨምር እንደሚቀንስ ነው። እንግዲህ እንዳትረሱ የጀመርንበት ርዕስ ቁርአን ከአላህ ስብሓነሁ ወተዓላ የተወረደ መሆኑን በማብራራት ነው የጀመርነው። ከመጀመሪያ ከ definition ኑ ስንነሳ والقرآن في الشرع የሚለውን አይተናል። ቀደም ብለን ቁርአን የሚለው ነገር ከሸሪዓዊ ትርጉም ምንድን ነው የሚለውን አይተናልና እዛ ላይ ያው كلام الله تعالى المنزل على رسوله የሚል አለ። ስለዚህ ቁርአን ተወረደ የሚለውን ጭብጥ ከራሱ ከቁርአን እየወሰደ እያብራራ ነው ያለው። ስለዚህ በአያዎቹ መካከል የምናስተሳስረው ሀሳብ ምንድን ነው? ከቁርአን መውረድ ጋር ጠቋሚዎች መሆናቸውን ነው የምናስተሳስረው። ከዛ ውጭ የተለያየ አውድ ነው የሚኖራቸው። ወአማ አለዚነ ፊ ቁሉቢሂም መረዱን፣ እነዚያማ በልቦቻቸው ውስጥ በሽታ ያለ እነዚህ ሙናፊቆች ናቸው። ፊ ቁሉቢሂም መረዱን ፈዛደሁም ላሁ መረዳ ይላል ሱረቱል በቀራ ላይ። በልቦቻቸው ውስጥ በሽታ አለ፣ በበሽታ ላይ አላህ በሽታ ጨመረባቸው ይላል። ፈዛደትሁም ሪጅሰን ኢላ ሪጅሲሂም ወማቱ ወሁም ካፊሩን፣ በልቦናቸው ውስጥ ባለው ቆሻሻ ላይ ቆሻሻ ጨመረባቸው ይላል። ምክንያቱም አላህ ስብሓነሁ ወተዓላ ሁሌም የሰዎችን ልብ እያየ ነው ነገሮችን የሚያደርገው። እነዚህ መጀመሪያ ጠመዋል። ስለጠመሙ ነው ፈለማ ዛጉ አዛገ አላሁ ቁሉበሁም እንደሚለው ማለት ነው። መጀመሪያ እነሱ ከመስመር ወጥተዋል፣ የሚመለሱ አካላትም አይደሉም። ጭራሽ አያ ወይም ሱራ በወረደ ቁጥር ይሄ አሁን ምን ሊያደርግላችሁ ነው፣ የትኛውን ኢማን ሊጨምርላችሁ ነው የሚል አይነት ማላገጥ ውስጥ የሚገቡ ናቸው። እነዚህ በልቦቻቸው ውስጥ ቆሻሻ አለ። ስለዚህ ሱራዎች በወረዱ ቁጥር የበለጠ ቆሻሻ ነው እየጨመሩ የሚሄዱት። ወማቱ ወሁም ካፊሩን ከሃዲያን ሆነውም ሞቱ ይላል። በሌላ አያ ላይ ወኡሕያ ኢለየ ሀዘ አልቁርአኑ ሊኡንዚረኩም ቢሂ ወመን በለግ፣ ወደ እኔ ይሄ መጽሐፍ መለኮታዊ ራእይ ሆኖ ወርደዋል። አውሓ የሚለው ቃል በአረብኛ ብዙ ትርጉም አለው። ወሕይ የሚለው ቃል ብዙ ትርጉም አለው። መጠቆምም ይሆናል። እንደዚህ አንድን ሰው በሆነ ነገር ትጠቁመዋለህ፣ ልትጠቅሰው ትችላለህ፣ ወይም ምልክት ልታሳየው ትችላለህ። ይሄ ሁላ ወሕይ ነው የሚባለው በቁርአን ከቋንቋውም አኳያ ማለት ነው። ስለ ዘከሪያ ዓለይሂ ሰላም አላህ ሲያወራ ዘከሪያ ልጅ እንደሚሰጠው ከተነገረው በኋላ ምልክት ፈልጓል። ቃለ ረቢ ጅዐል ሊ አያ፣ ምልክት አድርግልኝ። ቃለ አየቱከ አላ ቱከሊመ ናሰ ሰላሰተ አያሚን ሰውያ፣ 3 ቀን ሙሉ ሰዎችን ላታናግር ነው ብሎ አላህ ስብሓነሁ ወተዓላ ምልክት ይነግረዋል። እና እዛ ላይ ሲናገር ፈኸረጀ ዐላ ቀውሚህ ምን አልሚሕራብ ፈአውሓ ኢለይህም አን ሰቢሑ ቡክረተን ወዐሽያ ይላል። ወጣ፣ ሙክራብ ላይ ወጣና፣ ሙክራብ እንግዲህ ሰዎች ሲናገሩ የሚወጡበት ነው፣ መስጊድ ላይ ያለው ነው። ሙክራብ ምንድነው? በአረብኛ ሚሕራብ ነው የሚባለው።
እዛ ላይ ወጣና ጠቆመ ነው የሚለው። فخرج على قومه من المحراب فأوحى إليهم أن سبحوا بكرة وعشيا። ጠቆማቸው። መናገር አይችልም እሱ፣ ምላሱ አፉ ተዘግተዋል። ألا تكلم الناس ብሎታል አላህ سبحانه وتعالى። ሰዎችን 3 ሌሊት ሙሉ፣ ያው 3 ቀን ሙሉ ላታናገር ነው ተብሏል። ምላሱ አይናገርም። ስለዚህ በዛ ምክንያት በዛ ፈንታ فأوحى إليهم ነው የሚለው፣ ምልክት ነው የሚያሳያቸው በእጁ ማለት ነው። እዚህ የኛውን ወሕይ ይለዋል አላህ سبحانه وتعالى። وكذلك الوحي የምንለው ወደ ነቢያት የሚወረደው መለኮታዊ ጥቆማ ነው ወሕይ የሚባለው። ከዚህ አኳያ ህልም ራሱ ወሕይ ተብሏል። ምናልባት ወደ በኋላ እንመጣበታለን እዛ ጋር በዝርዝር ማለት ነው። ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ቁርአን ሲመጣ እንደ ህልም ሆኖ አይደለም የመጣው፣ ግልጽ ነው። ገና ዳዕዋውን ከመጀመራቸው በፊት፣ ነብይነትን ከመቀባታቸው በፊት ነው በህልም አማካኝነት ይመጣላቸው የነበረ። ወኡሕየ ኢለየ ሀዘ አልቁርአኑ፣ ይህ መጽሐፍ ቁርአን ወደ እኔ ራእይ ሆኖ፣ መለኮታዊ ራእይ ሆኖ ወርዷል። ሊኡንዚረኩም ቢሂ፣ በእርሱ ላስጠነቅቃችሁ፣ ወመን በለገ፣ የደረሰውም ሰው ማለት ነው። መልእክቱ የደረሰውም ሰው እሳቸው ቆመው ያስጠነቅቃሉ በአንደበታቸው። ከእርሳቸው በኋላ ወይም እሳቸውን በህይወት እያሉ ቆመው እሳቸው ባያስጠነቅቁትም ግን ይሄ መልእክት የደረሰው ሰው ሁሉ እንደዚሁ ተጠንቃቂ ነው፣ ተስጠንቃቂ ነው። ይሄ መልእክት የደረሰው ሁሉ ተስጠንቃቂ ነው ማለት ያው በሌላ አካል የሚጠነቀቅ ማስጠንቀቂያ የሚደርሰው ማለት ነው። ቁርአን ላይ ማስጠንቀቂያዎችም አሉ። ቅያማ የሚባል አለ፣ ጀሃነም የሚባል አለ እያለ ቁርአን ያስጠነቅቃል። እንደዚሁ ሰዎች ሽርካ ሽርክ ውስጥ መግባት እንደሌለባቸው፣ ከአላህ ውጪ የሚመለኩ አካላትን ሁላ መጣል እንዳለባቸው፣ ያ ካልሆነ ግን ሊገጥማቸው የሚችለውን አይነት ነገርም እየጠቆመ ያስጠነቅቃል። አሁንም በዚህ አያ መሰረት ቁርአን ከአላህ ስብሓነሁ ወተዓላ የተወረደ ለመሆኑ ማስረጃ አለን። በሌላ አያ አላህ ምን ይላል? ፈላ ቱጢዕል ካፊሪን፣ ከሃዲያንን አትታዘዛቸው። አስለን ካፊር ማለት በአረብኛ ደባቂ ሸፋኝ ማለት ነው። አስሉል ከሊማ ከፈር ቢማዕና ገጣ ማለት ነው፣ ሸፈነ ማለት ነው። ገበሬም ካፊር ይባላል። ዘር በትኖ ዘሩን በአፈር ስለሚሸፍነው። በአረብኛ የመኪና ጎማ ራሱ ከፈራ ይባላል። ከፈራ ይባላል። አንዳንድ ነገር ላይ አጀላም ሊሉት ይችላሉ። አጀላ የሚባለው ስለሚፈጥን ስለሚቸኩል ነው። ከፈራ የሚባለው በውስጡ አየር ስለሚይዝ ነው። አየሩን ሸፍኖ ስለሚይዝ ማለት ነው። ዞሮ ዞሮ ካፊር የሚለው ቃል እስጢላህን ያለው ትርጉም الذي غطى حق الإسلام أو ما جاء به محمد عليه الصلاة والسلام፣ ሙሐመድ ዓለይሂ ሰላም ይዘውት የመጡትን ነገር የሸፈነ፣ ያላመነ፣ ያልተቀበለ እንደማለት ነው። እነዛን አትታዘዛቸው بمعنى فلا تطع الكافرين بما يخالف شرع الله سبحانه وتعالى ማለት ትርጉሙ። አላህ ካወረደው ጋር በሚጻረር መልኩ ትዕዛዝ ከሰጡ አትታዘዝ ነው ትርጉሙ እንጂማ ሁላችንም ለሰብአዊ ሕግ ጋር እየታዘዝን ነው። ይሄ ለምሳሌ መኪና ይዞ የሚያሽከረክር ሰው ለትራፊክ ሕግ ይታዘዛል። በየጊዜው ቦሎ የሚባል ነገር አለ፣ የሚከፈል ነገር አለ ምናምን፣ እነዛን ሁሉ ያደርጋል። እነሱን አትታዘዝ ማለት ሸሪዓውን ከሚጋጭ አኳያ ያስቀምጡት ሕግና ስርዓት ካለ ነው። ወጃሂድሁም ብሂ፣ ታገላቸው፣ ከሚያመጡት ትዕዛዝ አኳያም ታገላቸው። ጂሃደን ከቢራ፣ ታላቅን የሆነ መታገልን ታገላቸው። ይሄ ብዙ ሊተነተን የሚችል ነው። እንግዲህ ስለ ጂሃድ ስናወራ ርዕሱ ስላልሆነ ጂሃዱ ጠለብ የምንለው አለ፣ ጂሃዱ ዲፋዕ የምንለው አለ። ጠለብ ማለት ራስህ ፈልገህ የምታደርገው ጂሃድ ነው። ዲፋዕ የሚባለው ግን ራስህን ከመከላከል አኳያ የምታደርገው ጂሃድ ነው። አብዛኛው የመልእክተኛው ሰለላሁ ዐለይሂ ወሰለም ጂሃድ ጂሃዱ ዲፋዕ ነው። አብዛኛው ጂሃዱ ጠለብ ያደረጉበት አጋጣሚዎች እንኳን የሚያሰጉ ነገሮች ስለነበሩ፣ ከኋላው ከበድ ከበድ ያሉ አስጊ ነገሮች ስለነበሩ ነው ወደዛ የሄዱበት ሁኔታ። ከዛ ውጪ በጥቅሉ ጂሃድ ዲፋዕ ብቻ አላደረጉም። በጥቅሉ ጂሃድ ጠለብ ብቻ አላደረጉም።
በአጠቃላይ ጂሃድን የሚያስብ አካል በመጀመሪያ ደረጃ سلاح مادي ያስፈልገዋል፣ ቁሳዊ መሳሪያ ማለት ነው። እንደዚሁ سلاح معنوي ደግሞ ያስፈልገዋል። ከዓቂዳ አኳያ አላህ ስብሓነሁ ወተዓላን ብቻ የሚያመልክ ንጽት ያለ ተውሂድ ያለው ስብስብ ያስፈልጋል። እነዚህ ሁለቱን ይዞ ነው ሰው ለጂሃድ የሚነሳው። ከዛ ባሻገር ጂሃድ ለሚባለው ነገር አሚር ያስፈልገዋል፣ አዛዥ ያስፈልገዋል። هذا ليس موضوعنا፣ ርዕሳችን ስላልሆነ እዚህ ውስጥ አንገባም። ለማንኛውም እነዚህ ያሳለፍናቸው አያዎች በአጠቃላይ ቁርአን ከአላሁ ስብሓነሁ ወተዓላ የተወረደ ለመሆኑ በግልጽ የሚጠቁሙ ናቸው። ኢንሻአላህ ቀጥለን የምናየው ኑዙል ቁርአን የሚለውን ርዕስ ነው። የቁርአን አወራረድ። نزل القرآن أول ما نزل على الرسول صلى الله عليه وسلم في ليلة القدر في رمضان. قال الله تعالى: إنا أنزلناه في ليلة القدر. وقال الله تعالى: إنا أنزلناه في ليلة مباركة إنا كنا منذرين فيها يفرق كل أمر حكيم. وقال تعالى: شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان. نزول القرآن የቁርአን አወራረድ ማለት ነው። አነባበቡንም በዚሁ እየተማርነው እንሄዳለን። نزول القرآن ብለን ነው የምናነበው። እንግዲህ ይሄ ከኢዕራብ የሚባል ትምህርት አለ፣ አረብኛ ነሕው ትምህርት ላይ፣ እዛ ላይ የምንማራቸው ነገሮች ናቸው። ለማንኛውም ይሄ ርዕስ ስለ ቁርአን አወራረድ የሚጠቁም የሚያወራ ነው። نزل القرآن أول ما نزل፣ ቁርአኑ መጀመሪያ ደረጃ ሲወርድ በመልእክተኛው ሰለላሁ ዐለይሂ ወሰለም ላይ በሌለተል ቀድር ነበር የወረደው ይላል። በመወሰኛዋ ሌሊት ነበረ የወረደው፣ ያውም ወሩ ረመዳን በሚባል ወር ላይ ነው የወረደው። ይሄ ማለት እንግዲህ መልእክተኛው ሰለላሁ ዐለይሂ ወሰለም ሒራ የሚባል ዋሻ ውስጥ ቁጭ ብለው ተዓቡድ በሚያደርጉበት ሰዓት ጅብሪል መጥቶ ኢቅራ ሲላቸው ያ ሌሊት ሌለቱል ቀድር ነበር ማለት ነው። ያ ሌሊት ሌለቱል ቀድር ነበረ። እንግዲህ መልእክተኛው ሰለላሁ ዐለይሂ ወሰለም አይሻ ረዲየላሁ ዐንሃ በምታወራው ሐዲስ ላይ በመጀመሪያ አካባቢ ኸልዋ ያደርጉ ነበር፣ ዑዝላ ያደርጉ ነበር፣ ያገሉ ነበር። እያገለሉ የተወሰኑ ቀናትን ሒራ የሚባል ዋሻ ውስጥ በጥሞና ይቆዩ ነበር፣ በሀርሞ ይቆዩ ነበር። ያው ቃሉን ቃል በቃል ለመጠቀም ያህል ነው። እና ይሄ ነገር ተደጋገመ። ስንቅ እየተሰነቁ እየሄዱ ይቆያሉ። እንደገና ስንቁ ሲያልቅ ይመለሱ ነበረ። በዚህ መልኩ ቆይተዋል ሒራ የሚባል ዋሻ ውስጥ። ከዛ በፊት መልእክተኛው ሰለላሁ ዐለይሂ ወሰለም ህልሞች ይታዩአቸው ነበር። ህልሞች ይታዩአቸው ነበር። እነዚህ ህልሞች ካነ ላ የራ ሸይአን ኢላ ጃአትሁ ሚስል ፈለቅ ሱብሕ፣ ያዩት ነገር ልክ እንደ ንጋት ጎህ ይከሰት ነበር፣ ፍንክች አይልም ነበር። ይሄ እንግዲህ ሩህ ነው። ህልም የሚባለው ነገር የሚያየው ሩህ ነው። ሩሃችን scientifically ስናወራ ሩህ የሚባል ነገር እንደ ሳይንቲስቶች፣ ያው ሳይንቲስቶች በአብዛኛው physical ነገር ላይ ነው ትኩረት የሚያደርጉት፣ ወይም ደግሞ ማጥናት የሚችሉትም ያንን ነገር ብቻ ነው። ራሱ ጥናቱ ራሱ ከዛ ሊያዘልላቸው አይችልም፣ በሚታይ ነገር ስለሆነ research የሚሰራው በአብዛኛው፣ ወይ ደግሞ effect ኡን በምታየው ነገር ላይ ነው የሚሰራው። እና ህልም የሚባለው ነገር ነፍስ ነው የሚያየው። አሁን ህልም ላይ ጥናት ያደረጉ አካላት ምንድነው ህልም የሚባለው ነገር በሚለው ላይ ራሱ common የሆነ understanding የላቸው። ህልም የሚባለውን abrupt sleep እና non abrupt sleep ብለው ይከፋፍሉታል። ይሄ ፈጣን የሆነ ህልምና ወይም በአጭሩ አይተህ የምትነሳው አይነት ነገር እና non abrupt ደግሞ ረዘም ላለ ሰዓት የምታየው የምተኛው አይነት ህልም ብለው ይከፋፍሉትና በአብዛኛው ከአእምሮ ጋር ነው የሚያገናኙት። የአእምሯችን ጓዳ ውስጥ ወይም ደግሞ subconscious mind የምንለው ላይ የሚቀረጹ ነገሮች ናቸው እንደ ህልም የሚታዩት የሚል ነገር አለ። ግን ደግሞ ከህልም ውስጥ ሰዎች ቀደም ብለው አንድ ነገር ከመከሰቱ በፊት የሚያዩበት አጋጣሚ አለና ያ ነገር እንዳዩት ሆነው ይከሰታል። አሁንም ድረስ አለ። ይሄ አሁንም ድረስ አለ። እያንዳንዳችን በራሳችን ላይ የምናውቀው ነገር አለ። ምናልባት በቂ የሆነ experience ያለን ሰዎች እንኖራለን። ከመሆኑ በፊት ያን ነገር ቀደም ብለን አይተን ያ ነገር እንዳየነው ይሆናል። እና ለአላህ ስብሓነሁ ወተዓላ ይላል ዶክተር ሙክታር አልሙግራዊ፣ የፊዚክስ ዶክተር ነው። እንደዚሁ ማሻአላህ ጥሩ እስላማዊ እውቀት አለው ከሚባል ሰው ነው። ካናዳ ወይም አሜሪካን ውስጥ ነው የሚኖረው። Exactly የት ቦታ እንደሆነ አላውቅም። ካናዳ ወይም አሜሪካ ነው። ዶክተር ሙክታር አልሙግራዊ ይባላል። እና ምን ይላል? ያው እንግዲህ ሁላችንም እንደምናውቀው ለአላህ ስብሓነሁ ወተዓላ ነገራት ሁላ ተፈጽመዋል። አላህ ሁሉን ነገር አውቆ ቀለም ላይ እንዲጻፍ አድርጓል። أول ما خلق الله القلم قال له اكتب قال رب ماذا أكتب قال اكتب مقادير كل شيء أو كما قال عليه الصلاة والسلام። መጀመሪያ አላህ ስብሓነሁ ወተዓላ ቀለምን እንደፈጠረ ተብሎም ይፈሰራል ሐዲሱ። ምክንያቱም أول ቢለውን ዘርፉ ዘማን ካደረግነው ወይም ተውሳከ ግስ ካደረግነው አላህ በመጀመሪያ ቀለምን እንደፈጠረ የሚል ትርጉም ነው የሚኖረው። መጀመሪያ ቀለምን እንደፈጠረ ብለን ከተረጎምነው ሌላ የተፈጠረ ነገር አለ የሚል ትርጉም ይሰጣል። ነገር ግን ሙብተዳ ካደረግነው፣ የአረፍተ ነገሩ መጀመሪያ ካደረግነው ግን አላህ ቀለምን በመጀመሪያ አላህ ቀለምን ፈጠረ ብለን ነው የምንዘጋው። በሁለቱም ሐዲሱ ስለተወራ ማለት ነው። إن أول ما خلق الله القلم በሚል ተወርቷል። እንደዚሁ أول ما خلق الله القلم በሚልም ሐዲሱ አለ። ከዚያ አኳያ እንግዲህ አላህ ቀለምን ፈጠረ። እንግዲህ የቀደመው የትኛው ይሁን ባንገባም እዛ ውስጥ አላህ ቀለምን ፈጠረ። ቀለምን እንደፈጠረ ጻፍ አለ፣ ሁሉ ነገር ጽፏል። ስለዚህ علم الله سبحانه وتعالى سابق من كل شيء፣ አላህ ስብሓነሁ ወተዓላ እውቀቱ ቀድሟል። قبل أن يكتب المكاتب في اللوح المحفوظ፣ ለውሕ አልመሕፉዝ ላይ መጻፍ ያለባቸውን ነገሮች ከመጻፉ በፊት አውቆታል ያንን ነገር። ስለዚህ ለአላህ ስብሓነሁ ወተዓላ ሁሉ ነገር ተፈጽሞ አብቅቷል። ሩሓችን ታዲያ ጊዜ የሚባል ነገር ስለማይዘው፣ past, present and future የምንለው time axis ስለሌለ እያለፈ ሄዶ already ያን ሊከሰት የሚችለውን ነገር ያያል ብሎ ነው physical ማነው በፊዚክስ መርህ ለመግለጽ የሚሞክረው። እንግዲህ والعلم عند الله سبحانه وتعالى አገላለጹ ያው ነስ ባይኖረውም ከኪታብና ከሱና አምጥቶ እንደዚህ ነው የሚል ነገር ባያሳይም scientifically ግን የሚመስል ነገር ነው። ምክንያቱም በ time dimension ውስጥ የሌለ ነገር በ time dimension ውስጥ ከሌለ ትላንትና ዛሬ ነገ የሚል ነገር ውስጥ የማይያዝ ከሆነ ሩህ የሚባለው ነገር በትክክል ነገ ሊሆን የሚችለው ነገር ሊያይ ይችላል። ይሄ ሁላ ግን بفضل الله سبحانه وتعالى ነው፣ በአላህ ትሩፋት የሚሆን ነው። ለማንኛውም መልእክተኛው ሰለላሁ ዐለይሂ ወሰለም በመጀመሪያ እንደ ህልም ነበረ የሚታያቸው፣ ያ ነገር ይከሰት ነበር። ሩእያ ሷሊሓ ብላ አይሻ ረዲየላሁ ዐንሃ ሐዲሱ ላይ የምትገልጸው ነው። ሩእያ ሷሊሓ ማለት ሳሊህ የሆነ ጥሩ የሆነ ህልም ማለት ነው። ይሄ ነገር ይቀጥላል። ሩእያ ሷሊሓ ለሁሉም አለ። ግን የሚታየው ህልም ሩእያ ሷሊሓ የሚባለው ውስጥ እንዲገባ መስፈርቶች አሉት። ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ الرؤيا الصادقة جزء من 46 جزء من النبوة، من 46 جزء من النبوة። መልካም ወይም ትክክለኛ የሚባለው ህልም ከነቢይነት 46 ክፍል አለው። ከዛ ውስጥ አንዱ ነው ብለው ተናግረዋል። በሌላም ቁጥር ተነግሯል። ይህ ሐዲስ በሌላም ቁጥር ተነግሯል። ለማንኛውም ግን አሩያ ሳዲቃ የሚባለው ትክክለኛ የሆነው ህልም ትክክለኛ የሚባል መስፈርት ውስጥ እንዲገባ መምጣት ያለባቸው ነጥቦች አሉ።
አንድ ሰው ህልም ሲያይ ያ ነገር ሩእያ ሷሊሓ ነው ወይም ሩእያ ሷዲቃ ነው ብለን ለመደምደም መምጣት ያለባቸው መስፈርቶች አሉ። በመጀመሪያ ደረጃ የሚያየው ህልም ከሸሪዓው ጋር የሚጋጭ መሆን የለበትም። ከሸሪዓው ጋር የሚጋጭ መሆን የለበትም። ለምሳሌ በሸሪዓው ኺንዚር መብላት ክልክል ነው። ከርከሮ መብላት ክልክል ነው። አንድ ሰው በህልሙ ከርከሮ ሲበላ ቢያይ ይሄ ሙኻሊፍ ሊሸርዕ ነውና ይሄ ሩእያ ሷሊሓ ውስጥ አይገባም። ወይ ደግሞ በህልሙ የሆነ አካል መጥቶ ከዚህ በኋላ ሰላት እንዳሰግድ አውፍ ተብለሃል ቢለው፣ ወይ ዘካ እንዳታወጣ ኸላስ ማ ዐለይከ ኢላ አን ተእኩለሁ ተሽረቡ የሚል አይነት ህልም ቢነግረው ይሄ ሩእያ ሷዲቃ ውስጥ አይገባም። ስለዚህ አንድ ሰው ከሸሪዓው ጋር የሚጻረር ነገር ካየ ያ ሩእያ ሷሊሓ አይደለም፣ ወይም ሩእያ ሷዲቃ አይደለም። በሁለተኛ ደረጃ ከዓቅል ጋር የሚጋጭ መሆን የለበትም። ለምሳሌ ውሃ ወደ ታች ነው የሚፈሰው፣ ግን ውሃ ጋራ ሲወጣ ቢያይ ማዕቁል የሆነ ነገር አይደለም። ይሄ ማዕቁል የሆነ ነገር አይደለም። ሐዲስ ላይ እንደመጣው አንዱ ሰሓባ ረዲየላሁ ዐንሁ ለመልእክተኛው ሰለላሁ ዐለይሂ ወሰለም ህልም አየሁ ብሎ ነገራቸው እና ጭንቅላቴ ተቆርጦ ጭንቅላቴን ስከተለው አየሁት አላቸው። ማ ተቅሱስ ዐለየ አላዒበ ሸይጣን አሉት ነቢ ሰለላሁ ዐለይሂ ወሰለም። በእኔ ላይ የሸይጣንን ጨዋታ ወይም ሸይጣን የተጫወተባችሁን ነገር በእኔ ላይ አትተርኩት አሉ። ምክንያቱም አንድ ሰው አንገቱ ከተቆረጠ በምንድን ነው የሚያየው? አንገቱ ነው። አይኑ ያለው አንገቱ ላይ ነው። በምንስ እንዴትስ ይከተለዋል? ይህ ሙኻሊፍ ሊልዐቅል ነው። ከዐቅል ጋር የሚጋጭ ነገር ነው። በሶስተኛ ደረጃ አን የተዘከር አልመናም ቢካሚሊሃ፣ ያየውን ህልም ሙሉ ለሙሉ ማስታወስ መቻል አለበት። መሀል ላይ መቆራረጥ ካለው ይሄ አድጋሱ አሕላም ብሎ ሱረቱ ዩሱፍ ላይ አላህ የሚገልጸው አይነት ነው። አድጋሱ አሕላም ይሄ የህልም ቅዥንብር እንደማለት ነው። መቆራረጥ የለበትም። ያየውን ነገር ሚን አሊፊሃ ኢላ ያኢሃ ማስታወስ መቻል አለበት። ኢብኑ ሐጀር ሌላ አራተኛ ሸርጥ ያስቀምጣል። አላ ዩጀድ ፊህ ተለዝዙል በደን፣ የሰውነት እርካታም ሊታይበት አይገባም። ለምሳሌ አንድ ሰው በህልሙ ከተቃራኒ ጾታ ጋር ቢያይ ያ ሩእያ ሷሊሓ ውስጥ አይገባም። ሩእያ ሷሊሓ ውስጥ አይገባም። አንዳንዶቹ የሚፈስሩ ሰዎች አሉ። ይሄ እንደዚህ አይነት ህልም ሲታይም በሌላ ትርጉም የሚሰጡ ሰዎች አሉ። ግን ኢብኑ ሐጀር ዐለይሂ ረሕመቱላህ ሩእያ ሷሊሓ ውስጥ አይገባም ይላል። ዞሮ ዞሮ መልእክተኛው ሰለላሁ ዐለይሂ ወሰለም አሩእያ ሷዲቃ ያሉት እነዚህን መስፈርቶች የሚያሟላ መሆን አለበት አንድ ሰው ዘንድ ሩእያ ሷዲቃ መጣች እንዲባል። ከዛ ውጪ ግን ይሄ አሩእያ ሷዲቃ በትክክል ሊከሰት የሚችል ነገር፣ ሊሆን የሚችልን ነገር ወይ ደግሞ የተከሰተን ነገር ሙስሊሙ ወይም ሙሚኑ ብቻ አይደለም የሚያየው፣ ካፊርም ሊያይ ይችላል። በትክክል ወደፊት ሊሆን የሚችል ነገር አንድ ካፊር ሙልሒድ ሊያይ ይችላል። ይሄ ከኢማን ጋር የሚገናኝ ነገር አይደለም። ከኢማን ጋር የሚገናኝ ነገር አይደለም። እዚህ ጋር ብዙዎቻችን ምንሳሳት ይመስለኛል። ከዛ ጋር እናገናኘዋለን፣ ግን አይደለም። ብዙ ነገስታት ከመሞታቸው በፊት የሚሞቱበትን ሁኔታ አይተዋል። በጣም በዳይ የነበሩ ነገስታት ታሪኮቻቸው ይሄን ያስቀምጣሉ። እንዲሁ ከምናውቃቸው ሰዎች ሙስሊም ያልሆኑ 12ኛ ክፍል መልቀቂያ ፈተና ላይ እንደማያልፉ እንደሚወድቁ ያዩ ሁላ በኋላ ላይ ያ ነገር የተከሰተ አለ። በትክክል ያዩትን ከአሊፍ እስከ ያ አስታውሰው ተናግረው እንዲወጥቶ እንዲወርዶ ህልሜ ላይ ብለው ያ ሆኖ ያጋጠመ አለ። ለማንኛውም ዑለማም ቢሆኑ ይሄንን ከኢማን ጋር አያገናኙትም። ኢዘን ረሱሉላህ ሰለላሁ ዐለይሂ ወሰለም ጋር መጀመሪያ የጀመረው ሩእያ ሷዲቃ ነው። ትክክለኛ የሆነ ህልም ነው። እዚህ ላይ አንድ ማስጠንቀቂያ ወይም ማሳሰቢያ ነገር ማሳለፍ እፈልጋለሁ። አንድ ሰው በህልሙ የሆነ ነገር ሊያይ ይችላል። በራሱ መንፈስ የሆነ ነገር ብሎ ተርጉሞት ሊሆን ይችላል። ልክ ሊሆን ይችላል፣ ላይሆንም ይችላል። ግን ካየው ነገር አኳያ አንድ ሰው በጣም ቅጥ ያጣ መደሰት ውስጥ መግባት የለበትም። ካየው ነገር አኳያም ፍራቻ ውስጥ መግባት የለበትም። በትክክል እኔ ያየሁት ነገርም ራሱ ነው የሚሆነው ይሄው ነው ብሎ ድምዳሜ ላይ መድረስ የለበትም።
ምክንያቱም አንዳንድ ጊዜ አተረጓጎም ላይ ስህተቶች ይፈጠራሉ። ስህተቶች ይፈጠራሉ። ስለሚፈጠሩ ምናልባት the other way round ተርጉመኸው ቁጭ ብለህ ሊሆን ይችላል። ያንን ቁጭ ብሎ መጠበቅ ስህተት ነው። ዑለማ ይሄን ይከለክላሉ። ሐታ በልያ እንኳን እንደው በላእ ነገር ሲመጣ እንኳን ብታይ ራስ ወደ አላህ ተወጅህ ማድረግ ነው። በገባህ ልክ ተርጉመኸዋል ወይ ደግሞ አስተርጉመኸዋል። ተተወጀህ ኢለላህ ስብሓነሁ ወተዓላ፣ ወደ አላህ ተወጁህ ታደርጋለህ። አላህ ስብሓነሁ ወተዓላ የመጣ የተነሳ በላእም ያነሳል። ዩኑስ ዓለይሂ ሰላም ህዝቦቹ ላይ ከባድ አደጋ መጥቶ ተነስቷል። በትክክል physically የመጣ በላ እንኳን ተነስቷል። طيب إذن ነቢ ሰለላሁ ዐለይሂ ወሰለም እዛ ዋሻ ውስጥ እያሉ ጅብሪል ዓለይሂ ሰላም መጣ፣ ጨምቆ ያዛቸው። اقرأ አላቸው። ما أنا بقارئ አሉት። አሁንም اقرأ አላቸው። ما أنا بقارئ አሉት። በሶስተኛ አላቸው። በአራተኛ اقرأ باسم ربك الذي خلق የሚለውን አነበበላቸው። ኢንሻአላህ እዛ ላይ ምናልባት ሌላ ጊዜ መተን በሰፊው እናየው ይሆናል። ከዚህም በፊት በዚህ አያ ላይ ሱረቱል ዓለቅ ላይ ባሉት የተወሰኑ አያዎች ላይ ዝርዝር ሀሳቦቹን ቡኻሪ ላይ ካለው ሐዲት ጋር አይተናል። እና አላህ ምን አለ ታዲያ? إنا أنزلناه في ليلة القدر፣ ቁርአንን አወረድነው በመወሰኛዋ ሌሊት። ይሄ እንግዲህ አወረድነው ከዚህ ቀደም ተነጋግረናል። بصفة عامة الله سبحانه وتعالى نزل القرآن من اللوح المحفوظ إلى بيت العزة፣ ወደ ቤት ልዒዛ ነው መጀመሪያ ሙሉ ለሙሉ ጥቅል በሆነ መልኩ የወረደው። ثم نجمه سبحانه وتعالى على محمد من خلال 23 سنة። ከዛ በኋላ በ23 ዓመታት ውስጥ እንደየ አስፈላጊነቱ ነው የወረደው የተለያየ ቦታ ላይ የተለያየ አጋጣሚዎች ላይ። እና إنا أنزلناه في ليلة القدر የሚለውን ኢማሙ ሻዕቢ ዓለይሂ ረሕመቱላህ بدأ نزولها في ليلة القدر ብሎ ያስቀምጠዋል። መውረዱ የጀመረው ለይለቱል ቀድር ላይ ነው ወደ ምድር። ያ ከሆነ ያስኬዳል። ያ ከሆነ ያስኬዳል። በመወሰኛዋ ሌሊት ተብሏል። አላህ ስብሓነሁ ወተዓላ በዛ ዓመት ላይ ምድር ላይ ምን እንደሚሆን ወስኖ ለመላእክት ያሳልፋል። Already ነገሮች ተወስነዋል። አዲስ ውሳኔ የለም። رفعت الأقلام وجفت الصحف፣ ነቢ ሰለላሁ ዐለይሂ ወሰለም እንደነገሩን ቀለሞቹ ተነስተዋል፣ ብዕሮቹ እንደዚሁ መጻፊያ ገጾቹም ደርቀዋል። ዒባራ ነው ያገላለጽ ነው። ነገሮች ሁሉ አብቅቶላቸዋል ማለት ነው ትርጉሙ። ካበቃላቸው ታዲያ ምንድን ነው የሚወሰነው ብለን ከጠየቅን በዛ ዓመት ላይ የሚሆነው ነገር ለመላእክት ተላልፎ ይሰጣል። ለመላእክት ተላልፎ ይሰጣል እና ያንን ማለት ነው እንግዲህ በመወሰኛዋ የሚለው እንጂ አላህ ስብሓነሁ ወተዓላ ቀደረ መቃዲር ኩል ሸይ ቀብለ አን የኽሉቀ ሰማዋት ወልአርድ፣ ሁሉን ነገር ከመፍጠሩ በፊት ወስኖታል ስብሓነሁ ወተዓላ። እንደዚሁ ይላል አላህ ስብሓነሁ ወተዓላ ኢና አንዘልናሁ ፊ ለይለቲን ሙባረካ፣ በተባረከችዋ ሌሊት አወረድነው። ያው ለይለቱል ቀድር የሚባለው ሙባረክ ነው። የተባረከው ለምንድን ነው? ለይለቱል ቀድሪ ኸይሩ ሚን አልፍ ሸህር ብለዋል። አንዷ ሌሊት ከሺህ ወራት ይበልጣል። ይሄ በረካ ነው። አንድ ሰው አላህ ፈድሉን ገጥሞት በዛች ቀን በዛች ሌሊት የሚሰራት ዒባዳ 1000 ወር እንደሰራ ተደርጎ ይታሰባል። ይሄ ደግሞ normally አንድ ሰው ከሚኖረው እድሜ በላይ ነው። Usually አንድ ሰው 80 ምናምን ዓመት አይኖረውም። በአብዛኛው 60 70 ነው የሚኖረው። إنا كنا منذرين፣ እኛ አስጠንቃቂዎች ነን ይላል። ሱብሓነላህ፣ ይሄ በጣም የሚገርም ነገር ነው። እዚህ ጋር ስለ ለይለቱል ሙባረካ እያወራ እዚህ ጋር ደግሞ ማስጠንቀቅ የሚባለውን ነገር ነው አስከትሎ ያመጣው አላሁ ስብሓነሁ ወተዓላ። ምክንያቱም በዚች በተባረከችዋ ሌሊት ውስጥ ወደ መላእክት ተላልፎ የሚሰጥ በዛ ዓመት ላይ የሚሆኑ ክስተቶች አሉ። እኛ ላይ ምን እንደሚከሰት አናውቅም። መልካም ይሁን ሸር ይሁን አልመቃዲር ተቀዑ አላ ማ ቀደረ አላሁ ስብሓነሁ ወተዓላ ፊል ዒባድ። የቀደረው ነገር አላህ ምንም የሚቀር አይደለም። ኸላስ በኒ አደም ደዒፍ ነው። ወኹሊቀ ልኢንሳኑ ደዒፋ፣ ደካማ ተደርገን የተፈጠር ነው። እሱ የሚቀድረው ነገር በእኛ ላይ ተፈጻሚ ነው። ስለዚህ እያስጠነቀቀ ነው አላህ ስብሓነሁ ወተዓላ። ጥንቃቄ አድርጉ፣ በአንተ ላይ ምን ሊሆን እንደሚችል አታውቅም፣ ምን ሊከሰት እንደሚችል አታውቅም፣ በየትኛው moment ከዚህ ዱንያ ላይ እንደምትነሳም አታውቅም፣ ምን ሊገጥምህ እንደሚችል አታውቅም። በአጠቃላይ ውሳኔዎቹ ተፈጻሚ ናቸውና ማለት ነው። ስለዚህ የሰው ልጅ ደካማ ነው፣ ይሄን ይወቅ፣ ይጠንቀቅ። በመወሰኛዋ ሌሊት ጋር ከመወሰኛዋ ሌሊት ጋር ሙንዚር የሚለውን ቃል አስታኮ ማምጣቱ የዚህ አይነት ምልከታ አለው። ፊሃ ዩፍረቁ ኩሉ አምሪን ሐኪም፣ ልይ የሆነ ጉዳይ ሁላ እንደዚህ ብትንትን ተደርጎ የተቀመጠ ነገር ሁላ የሚለይበት ነው ይላል። ያ ማለት ምን ማለት ነው? እንግዲህ አላህ ስብሓነሁ ወተዓላ በዚች ሌሊት እነማን በዚህ ዓመት ሐጅ ያደርጋሉ፣ እነማን ያገባሉ፣ እነማን ይደህያሉ፣ እነማን ሀብታም ይሆናሉ፣ እነማን ምን ይሆናሉ፣ ምን ይከሰታል፣ ምን ይሆናል፣ ዝርዝር ሐሳቦች የሚቀመጡበት ነው። ይሄ ማለት ቅድም እንዳልነው መላኢካዎች እንዲያውቁት ነው የሚደረገው። ወኢላ አላህ ስብሓነሁ ወተዓላ ለውሐል መሕፉዝ ላይ ሁሉ ነገር ጽፏል፣ አብቅቷል። አዲስ የሚፈጠር ታሪክ የለም። በዛች ሌሊት ግን ለመላእክት ይህ ነገር ዝርዝር የሆነው ሐሳቡ እንዲደርሳቸው ይደረጋል እንደማለት ነው። ወከዛሊከ ምን አላህ ስብሓነሁ ወተዓላ ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን፣ የረመዳን ወር ማለት ቁርአን የወረደበት ነው። ወር ነው፣ ረመዳን ወር ነው፣ ሌላ ምንም ታሪክ የለውም። ግን ዐዘመሁ አላሁ ስብሓነሁ ወተዓላ ቢኑዙል ኪታቢህ ስል መጽሐፉን በማውረድ አላህ ሌሊቱን ማነው ይህንን ወር ከተቀሩት ወራት ከፍ አድርጎታል። ሁደን ሊናስ ቁርአኑ ደግሞ ለሰዎች መመሪያ የሆነ ነው። ወበይናት በውስጡ ዝርዝር የሆኑ ሐሳቦች አሉት። ሚነል ሁዳ ወልፉርቃን ከመራቻና እንደዚሁ ሐቅና ባጢልን ከመለያ አኳያ የተቀመጡ ግልጽ ሆነው የተቀመጡና የተብራሩ ሐሳቦች የያዘ ሲሆን ቁርአን የሚባለው መጽሐፍ በረመዳን ወር ወርዷል ይላል። ስለዚህ አሁን የምናስበው ምንድነው? በረመዳን ወር እንግዲህ እንደምናውቀው ሁሉም ቁርአን ወርዶ አላለቀም። ከሱረቱ ናስ ከሱረት አልበቀራ ድረስ ረመዳን ወር ላይ አልወረደም። በተለያየ ወር ወርዷል። ሁሉም በተለያየ ዘመን ነው የወረደው፣ በተለያየ ቦታ ነው የወረደው። መኪ መደኒ እያልን የምንከፋፈላቸው አያዎች አሉ፣ ማነው ሱራዎች አሉ። ስለዚህ ኡንዚለ ፊህ አልቁርአን የሚለው ያኒ በደአ ኑዙሉሃ ፊ ሸህር ረመዳን፣ በረመዳን ወር መውረድ ጀመረ። ቅድም እንዳልነው ጋሩል ሒራ ውስጥ እያሉ መልእክተኛው ኢቅራ የሚለው ነገር መጥቷል። ቢስሚ ረቢከ አለዚ ኸለቅ። ስለዚህ አወራረዱ በረመዳን ወር ጀምሯል ማለት ነው እንጂማ ቁርአን በ23 ዓመት በተለያየ ወርና በተለያየ ጊዜ ነው የወረደው። የዚህ አይነት አረዳድ ነው የምንይዘው ነው የሚሉት። ምናልባት በተለየ መልኩ የሚረዱም ሊኖሩ ይችላሉ። ወልዕልሙ ዐንደ አላህ ሱብሓነሁ ወተዓላ። እንግዲህ ቁርአን በጥቅሉ በረመዳን ወር ነው መውረድ የጀመረው። ከዚህ ስናጠቃልል የምንይዘው ሐሳብ ምንድነው? ቁርአን አወራረዱን የጀመረው በረመዳን ነው፣ ያውም በለይለተል ቀድር ነው። ይሄ ቀን መቼ እንደሆነ አይታወቅም። ነብዩ ሰለላሁ ዐለይሂ ወሰለም ሊናገሩ ሲሉ ሰሐባ መካከል አለመግባባት ተፈጠረ። ከዛ በኋላ ከእርሳቸው ዘንድ ያ ሐሳብ ተነሳ። ወለዚ ነዘለ ወይም ነዘለ ቢልቁርአኒ ሚን አላህ ተዓላ ኢላ ነቢይ ሰለላሁ ዐለይሂ ወሰለም ጅብሪሉ፣ ከአላህ ስብሓነሁ ወተዓላ ወደ መልእክተኛው ቁርአኑን ይዞ የወረደው ጅብሪል ነው። አሐዱል መላኢከቲል ሙቀረቢን፣ በጣም ለአላህ ስብሓነሁ ወተዓላ ቅርብ ከሆኑ መላእክት ውስጥ አንደኛው የሆነ ጅብሪል ነው። ሌላ አልሙወከል ቢልወሕይ፣ ከወሕይ አኳያ የተወከለው ጅብሪል ነው። ቃል አላሁ ተዓላ ዐኒል ቁርአኒ ወኢነሁ ለተንዚሉ ረቢል ዓለሚን፣ ይህ ቁርአን ከዓለማት ተንከባካቢ ነው የወረደው ይላል። ረብ የሚለው ቃል ተንከባካቢ እንደማለት ነው። ሙረቢ ማለት አሳዳጊ፣ ተንከባካቢ ማለት ነው። ተርቢያ የሚባል ነገር ሰምተናል። ተርቢያ ማለት ያው በግርድፉ ስንተረጉመው ግብረገብ እንደማለት ነው። ግብረገብ የሰዎችን ስነ አእምሮ እያነጸ፣ እያስተካከለ፣ በመልካም ነገር እየመገበ፣ እየተንከባከበ ጥሩ ቦታ ላይ ስለሚያደርስ ረብ የሚለው ቃል ተንከባካቢ፣ ባለቤት እንደማለት ነው። ወኢነሁ ለተንዚሉ ረቢል ዓለሚን፣ ዓለማትን ሁሉ፣ ኩሉ ማ ሲዋ ላህ ስብሓነሁ ወተዓላ ፈሁወ ዓለም፣ ከአላህ ውጭ ያለው ሁሉ ዓለም ነው የሚባለው። እኛም ዓለም ነው የምንባለው። አልመላኢካ ኩሉሃ ወሸያጢን ኩሉ ማ ሲዋ ላህ ስብሓነሁ ወተዓላ ዩጥለቅ ዐለይሂ እስሙ ዓለም፣ ዓለም የሚለው ስም ይሰጠዋል። ይህን ሁላ ተንከባካቢ ነው አላሁ ስብሓነሁ ወተዓላ። የሚያስፈልገውን ነገር ሁላ እያደረገለት ያኖረዋል። ሰዋኡን ካነ ዓቢድ አው ሙእሚን ቢላሂ ስብሓነሁ ወተዓላ አው ካፊራ፣ ካፊርም ይሁን ሙእሚን የሚያስፈልገውን ነገር አላህ እየሰጠ ያኖረዋል። አራሕማን የሚለው ቃል አንደኛው ትርጉሙም ይሄ ነው። ለካፊሩም ለሙእሚኑም አዛኝ ማለት ነው። ረብ የሚለው ቃል ውስጥ ኻሊቅ፣ ራዚቅ፣ ማሊክ እና ሙደቢር የሚሉ ይካተታሉ። አላሁ ስብሓነሁ ወተዓላ ሁወ ልኻሊቅ፣ ሁወ ልማሊክ፣ ሁወ ልሙደቢር። እነዚህ ቃላት ይመጣሉ። ኻሊቅ ማለት ፈጣሪ ነው፣ እናውቃለን ሁላችን። ማሊክ ንጉስ ነው። ሙደቢር ደግሞ አስተናባሪ ማለት ነው። ራዚቅ ነው፣ አላህ ሲሳይን ይሰጣል። እዚህ ውስጥ ረብ የሚለው ቃል ውስጥ እነዚህ ይካተታሉ። ስለ ተውሂድ ሩቡብያ ስናወራ ስለ እነዚህ ነው የምናወራው። ተውሂድ ሩቡብያ ምንለው ከሶስቱ የተውሂድ ክፍሎች ውስጥ አንዱ ነው። ሩቡብያ ምንለው አንቢያዎች ሁሉ ሲላኩ የሰው ልጅ በውስጡ የያዘው ተውሂድ ሩቡብያ አለ። አላህ ኻሊቅ፣ ራዚቅ፣ ማሊክ፣ ሙደቢር መሆኑን ሁሉም ያውቃል። ለዛ ነው አላህ ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርድ ወሰኸረ ሸምሰ ወልቀመር ለየቁሉነ አላህ ይላል። ወለኢን ሰአልተሁም መን ኸለቀሁም ለየቁሉነ አላህ። ሰማያትና ምድርን ማን አገራው ብለህ ብትጠይቃቸው አላህ ይሉሃል። ማን ፈጠራቸው ብለህ ብትጠይቃቸውም አላህ ይሉሃል ይላል። ይሄ ሁሉም ሰው በውስጡ ይዞት የሚኖረው ፊጥራ ነው። ስለዚህ አንቢያዎች ለምን ተላኩ ታዲያ? የሰው ልጅ ይሄን በውስጡ የያዘውን ተውሂድ ሩቡብያን በኡሉህያ እንዲያረጋግጥ ነው። አላሁ ስብሓነሁ ወተዓላ በዐተ ኩለ አልአንቢያ ሐታ ዩሐቂቁ ተውሂድ ሩቡብያ ቢልኡሉህያ። ኡሉህያ በሚባለው ወይም ከአምልኮ ጋር የተገናኘውን ተውሂድ ሰዎች ለአላህ ብቻ እንዲያደርጉ ነው። ረብ አንድ ጌታ ብቻ መሆኑን ካመኑ፣ ኻሊቅ፣ ራዚቅ፣ ማሊክ፣ ሙደብር የሚባለው አንድ አካል ብቻ እንደሆነ ካመኑ ዒባዳውንም ለእሱ ብቻ ማድረግ አለባቸው። ለዛ ነው ዛሬ ዛሬ አንዳንድ አካላት የሚያደርጉት ዳዕዋ ስህተት የሚሆነው ለዛ ነው። አላህ ኻሊቅ ነው፣ አላህ ራዚቅ ነው ያሉ ዳዕዋ የሚያደርጉ አካላት አሉ። ይህንን በጃሂልያ የነበሩ ሰዎችም ያውቃሉ። حتى الذين كانوا يعبدون الأصنام في عهد الرسول صلى الله عليه وسلم كانوا يقرون أن الله هو الرب هو الخالق الرازق المالك المدبر። በመልእክተኛው ዘመንም የነበሩ ሙሽሪኮች ይህን ያምኑ ነበር። አላህ ኻሊቅ፣ ራዚቅ፣ ማሊክ፣ ሙደቢር መሆኑን ያምናሉ። ነገር ግን እነዚህ ጣዖታትን ሲይዙ ما نعبدهم إلا ليقربونا إلى الله زلفى፣ ወደ አላህ ማቃረብን እንዲያቃርቡን ነው የያዝናቸው ነው ያሉት። ኢዘን ሁሉም ሰው ይሄን ያምናል። የመልእክተኛው ሰለላሁ ዐለይሂ ወሰለም ዳዕዋ ይሄ ቢሆን ኖሮ፣ አላህ ሰማይን ፈጠረ፣ አላህ ምድርን ፈጠረ በነበረ ኖሮ ዳዕዋው ሂጅራም አያስፈልግም፣ ጂሃድም አያስፈልግም። ለምን ካልን ያኔም የነበሩት ሙሽሪኮች ይሄን ያምናሉ። ዛሬም ከአላህ ውጭ ያሉትን አካላት የሚጣራ አካል፣ መሰለን አብዱልቃድር ጀይላን እያለ የሚጣራ አካል ካለ አብዱልቃድር ጀይላን ፈጠሩኝ የሚል አታገኝም መቼም። እሳቸው ሰማያትና ምድርን ፈጠሩ ብቻ ብሎ የሚያምን አታገኝም። اللهم إلا أن يكون مجنونا፣ ካላበደ በስተቀር ሰው እንደዛ አይልም። ስለዚህ ነቢያት ሁላ ሲላኩ ሰዎች ዘንድ ያለ ፊጥራዊ የሆነ የተውሂድ ክፍል እምነት አለ፣ ሩቡብያ የምንለው። ይህንን በኡሉህያ እንዲያረጋግጡ ነው የተላኩት። ነቢያት ሁላ ለዚህ ነው የተላኩት። ይሄ ቁርአን ከእርሱ ውጭ ያለውን አካል ሁላ ከሚንከባከብ ጌታ ነው የተወረደው ይላል። ነዘለ ቢህ ሩሑል አሚን፣ እርሱን ይዞ ታማኙ ሩሕ ወርደዋል፣ ጅብሪል ዓለይሂ ሰላም። ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን፣ በልቦናህ ላይ አውርዶታል ከአስጠንቃቂዎች እንድትሆን። ቢሊሳኒን ዐረቢይን ሙቢን፣ ግልጽ በሆነ በአረብኛ ምላስ፣ በአረብኛ ቋንቋ። ቁርአን ላይ ቋንቋ የሚለውን ሲጠቀም አታዩም። ሉጋ ነው ቋንቋ የሚለው ቃል አስለን። ቋንቋ ማለት ሉጋ ነው በአረብ። ሊሳን ማለት ምላስ ማለት ነው ቀጥታ ትርጉሙ። ወሚን አያቲሂ ኸልቁ ሰማዋት ወልአርዲ ወእኽቲላፉ አልሲነቲኩም ወአልዋኒኩም ይላል። እነ ፊ ዛሊከ ለአያት ሊልዓሊሚን። ከአላህ ተአምራት ውስጥ ነው ሰማያትና ምድር መፈጠራቸው፣ እንደዚሁ የምላሶቻችሁ መለያየት ነው የሚለው። ቋንቋ ምንድን ነው በሚለው ላይ by the way ከ1000 በላይ definition ልታገኙ ትችላላችሁ። What is language ለሚለው ማለት ነው። እና አንዳንዶቹ ቋንቋ የሚለውን በምላስና በአፍንጫ መካከል ያለ system ነው፣ በቃ ስርዓት ነው እና የሰው ልጅ ቋንቋ ሁሉ አንድ ነው ነው የሚሉት። ስያሜ ነው የሚለያየው። ለምሳሌ ወረቀት አልነው እኛ፣ ፈረንጆቹ paper አሉት። ስያሜውን የተለየው እንጂ ሁላችንም በአፍና በአፍንጫችን መካከል ያሉትን ጡንቻዎች ተጠቅመን ነው የምናወራው። ስለዚህ ቋንቋችን አንድ ነው፣ ስያሜዎቻችን ናቸው የሚለዩት ይላሉ። ለማንኛውም ቁርአን ቋንቋ ሳይሆን ሊሳን ብሎ ነው የሚያስቀምጠው፣ ምላስ በሚል ነው ቀጥታ ስንተረጉመው። ያው ዞሮ ዞሮ ከስያሜ ጋር የሚገናኝ ነገር ነው። ከስያሜ ጋር የሚገናኝ ነገር ነው። ምክንያቱም ሐዲስ ላይም ስናነብ ለምሳሌ አንዱን ቃል መልእክተኛው ሰለላሁ ዐለይሂ ወሰለም ይናገሩና ያ ቃል ላይገባቸው ይችላል። ሰሓባ ረዲየላሁ ዐንሁ በሌላ ቃል ይነግሯቸዋል ትርጉሙ። ይሄ ማለት እንደዚህ ነው እያሉ ይነግሯቸዋል። ዞሮ ዞሮ እንግዲህ ይሄ ራሱን የቻለ ሰፊ በሕት የሚፈልግ ነገር ነው። ሰፊ research የሚፈልግ ነገር ነው። ኢንሻአላህ እዚህ ጋር እናቆማለን ለዛሬው። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።